አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ የዚህ ታላቅ ቤተክርስቲያን አስተዳዳሪ መላከ ኃይል ቆሞስ አባ ሀብተ ማርያም፣ እንዲሁም አባታችን አባ አብርሃም፣ ቀሲስ ደመቀ፣ ዲያቆናት፣ መዘምራን፣ በደመ ክርስቶስ የተዋጃችሁ ይህን ጊዜ እናልፈዋለን፣ ሰዓቱን፣ ጊዜውን፣ ዓመቱን እናልፈዋለን ሳንል አሳልፎ እግዚአብሔር አምላካችን እንዲህ እንድንገናኝ ያደረገን አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ምንም እንኳን አፋችን የተሸፈነ ቢሆን አምላካችን ቸርነቱ ምሕረቱ በዝቶልን እንዲሁ ለመገናኘት አብቅቶናል። ይህን ክብርና ይህን ጸጋ ደግሞ ያላዩ ወንድሞቻችን እህቶቻችን ብዙዎች ናቸው። ነገር ግን እነሱንም አምላካችን በቸርነቱ በምሕረቱ እሱ ባለበት በመጨረሻ ቦታችን እንዲያሳርፍልን የእሱ ፈቃድ ይሆንልን። ለሀገራችንም ሰላምን፣ አንድነትን እንዲሁም ይህችን ሀገር አሜሪካን ከክፉ ነገር ሁሉ ይጠብቅልን። እንግዲህ እግዚአብሔር አምላካችን እኔም እስካሁን እግዚአብሔር አምላካችን መቼስ ሰዎች በኃይል በጉልበት ሊያስሩን ይችላሉ። አምላካችን ግን ገመድ የለውም፣ ሀብል የለውም፣ ማሰሪያ የለውም። ነገር ግን በምን ያስራል? በኃይሉ በስልጣኑ ስናጠፋ ያስራል። እና እግዚአብሔር አምላካችን ከዚያ ክፉ ጊዜ እንዲሁም ደግሞ ያን ክፉ ጨለማ የሆነ ሰዓትና ጊዜ አሳልፎ ይህን ጊዜ ለሰጠን ክብርና ምስጋና ለሱ ይሁን። የሚገርማችሁ ነገር ይህን መንገድ ይህን የጨለማ ጉዞ የመጀመሪያዎቹ አባቶቻችን እናቶቻችን አልፈውታል። እነማን ናቸው? አዳምና ሔዋን ከአምላካቸው ሲጣሉ፣ አምላካቸው ሲቀየማቸው፣ የአምላካቸውን ትእዛዝ እምቢ ሲሉ እንዲህ ያለ ጨለማ ጊዜና የሚያስከፋ ደስ የማይል መከራው የበዛበት የማያስደስት በልተው የማይጠግቡ ለብሰው የማይረኩ ሂደው የማይራመዱ ደስ የማይላቸው ያን ቅዱስ ቦታ ትተው የመጡበት ቦታ ስለነበረ ጨለማ ይባላል። እኛም ዛሬ ይህን ዓመት ከግማሽ ቀመስ ነው ማለት ነው። እና እግዚአብሔር አምላካችን ያን ጊዜ ደግሞ አሳልፎ የንስሐ ሕይወት ሰጥቶና ሁላችንም የንስሐ ሕይወት እንዲኖረን የእሱ ፈቃድ ይሁንልን። እንግዲህ ዛሬ እንደ እግዚአብሔር ፈቃድ በእንግሊዘኛ ብዙዎቻችን ሁላችንም አሜሪካ ቁጭ ብለን እንሰማለን። ምንም የተሰበረ ወይም ደግሞ አንዳንድ ጊዜ እየሾለከ ቢያልፈንም በእንግሊዘኛው ብዙዎቻችን ሰምተነዋል። ያው ትምህርቱ ያው ነው። ነገር ግን እኔ ደግሞ የታየኝን አማርኛ ስለተባለ በአማርኛ እንነጋገራለን። ብዙ አይደለም፣ እኔ ብዙ መናገርም አልችልም። እግዚአብሔር ግን እንዲህ ላደረሰን እንዲህ ይህን ክብር ለሰጠን መናገር ይቻላል። ዐርገ እግዚአብሔር በይባቤ፣ እግዚአብሔር አምላካችን በምስጋና በመዝሙር በእልልታ ምን አለ? አረገ። ወደ የት ነው ያረገው? ወደ አባቱ። ይህ ሁላችንም ልናስበው ይገባል። ቅድም ልጁ በጣም ጠንከር ያለ ነገር ሲናገር ነበር። አስተማሪያችን እንግሊዘኛው በጣም ለአእምሯችን የከበደ ነው፣ ለሀሳባችን የከበደ ነው። ነገር ግን እግዚአብሔር አረገ፣ እግዚአብሔር ወረደ፣ እግዚአብሔር ሥጋ ለበሰ ስንል መማርና ማስተዋል ያለብን ብዙ ነገሮች አሉ። እግዚአብሔር የሚያርግ የሚወጣ የሚወርድ አይደለም። ነገር ግን የእኛን ሥጋ፣ የእኛን ባህሪ፣ የእኛን ደካማነት ተሸክሞ ወይም ደግሞ ለብሶ አረገ፣ ወረደ፣ ተቀበረ፣ ተነሳ እንላለን። ይሄ የእኛ ባህሪ ነው። የእኛ የሰዎቹ ከፍርድ በኋላ የመጣ ሕይወት ነው እንጂ ማረግ፣ መሞት፣ መነሳት የሚባል ታሪክ አልነበረም። ነገር ግን ያን ጨለማውን መንገድ ሲመጡ እንደገና የመሞት ፍርድ ስለነበረባቸው ወደ ሕይወት ለማምጣት አረገ፣ ወረደ የሚለውን ቃል እንናገራለን። እና እግዚአብሔር አምላካችን ይህን ቃል ሲነገርለት ደቀ መዛሙርቱ የሰሙት ወይም ያዩት ነው። እና የሉቃስ ወንጌል አንድ ጥቅስ አነብላችኋለሁ። የማርቆስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ እንዲህ ይላል። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ብሎ የተናገረው ቀጥሎ ያለው ቃል በጣም በጣም ለእኛ የምንገነዘበውና አምላካችን ተናግሮት የሄደው ሁልጊዜ የምንስተው ልክ ደቀ መዛሙርቱ በዚህ ምድር ላይ በሥጋ ማርያም ተወስኖ በዚህ የእነሱ ጋር እየሰበሰበ ያን ሁሉ ሲያስተምራቸው ከቆየ በኋላ እንደገና ሲሞት ምንድነው የሆኑ? ረሱት። ከረሱት በኋላ እንደገና ትንሣኤን አድርጎ ነው እየሰበሰበ በየሀገራቸው ሄዱ። በዚያ ወደ ጨለማው ሀገር ሲመለሱ እንደገና ደግሞ ተነስቶ እነሱን ሰብስቦ ለመጨረሻ ጊዜ ሲያርግ ነው ይህን ቃል ነገራቸው ነው። ያመኑትን ይላል፣ ያመኑትን እነዚህ ነገር ምልክቶች ይከተሏቸዋል ይላል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። እንግዲህ ይህን ቃል የተናገረው ገና እያለ ሊያርግ ያ ቦታው ላይ ቁጭ ብለው ደቀ መዛሙርቱ እየጠየቁት እየነገራቸው ሊያርግ ሲል ነው። ልክ ሊያርግ እዚያ ቦታው ላይ ቁጭ ብሎ ነው የነገራቸው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ወንጌልን ሁሉ እንዲያስተምሩ ከተናገረ በኋላ ይህን ነገር ደግሞ ከነገራቸው በኋላ ነገር ግን ያመኑት ምን ይሆናሉ ነው የሚለው፣ እነዚህ ምልክቶች ይከተሏቸዋል ይላል። እንግዲህ ምን ይሆኑ ብለን ስናይ እዚያው ይናገራል። በስሜ ምን ይላል? አጋንንትን ታወጣላችሁ። አንደኛ። ሁለተኛ በአዲስ ቋንቋ ትናገራላችሁ ወይም ይናገራል። ያ ሁሉ ሕዝብ የተማረ ያመነ ይናገራል። የእባቦችን መርዝ ወይም ደግሞ እባቦችን መያዝ ትችላላችሁ። እባብ ዛሬ በዚህ ሀገር ማንኛውም እየያዘው ነው። እባብ ሲባል ግን ልናውቀው የሚገባ ብዙ እባብ አለ። ይሄ የምናየውን እንስሳ አይደለም። የአእምሯችን ጸባይ እንስሳ የሆነ እባብ የሆነ ሊይዙት ሊጨብጡት ያጣ ወይም ደግሞ ሰው አይሉት ወይም ደግሞ እንስሳ አይሉት በጣም የተቸገርንበት አእምሮ ያ እባብ ይባላል እንጂ እንስሳውን ዛሬማ ሁሉም ከቤቱ እያለመደው እየተጫወተበት ነው አይደለም። የእኛን አእምሮ እባብ ነው። እና በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገርም ነገር ቢጠጡ አይጎዳቸውም ይላል። እንግዲህ ቃሉን የተማሩ እንደሱ መንገድ የሄዱ እናንተ የምታደርጉትን ያደረጉ ለእነሱ ነው። ይህን ቃል ስናየው ከዚህ በኋላ በመጨረሻ ግን ይህን ብሏቸው ምን አለ ነው የሚለው። ይህንም ጌታ ኢየሱስ እነሱ ጋር ከተነጋገረ በኋላ፣ ጌታ ኢየሱስ ከእነሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ ይላል። እንግዲህ ይህን ቃል ሁላችን የተቀበልነው ከዚህ በኋላ መጥቶ ማንኛውንም ሊያድን ወይም ደግሞ እንግዲህ ወዲያ ሊሞት አይችልም። ከይህን ቃል ከተናገራቸው በኋላ ነው ወደ ሰማይ አረገ ይላል።
ዕርገት የሚለውን ቃል ስናይ ያው የእግዚአብሔር አምላካችን ትልቁ እኛን ማዳን ነው። የእኛን ስጋ ነው። እንግዲህ አረገ ስንል ያ የወረደ፣ ያ የተፈረደበት፣ ያ ክፉ የነበረ እንደገና ሕይወትን ይዞ ከክርስቶስ ጋር ዐርገ እግዚአብሔር በይባቤ የተባለ እግዚአብሔር ሁልጊዜ ያረገ በሰማይ ነው፣ በምድር ነው፣ በዚህ አለ በዚህ የለም። ነገር ግን የእኛን ስጋ ያ የወደቀውን ስጋ ከፍ አድርጎ ምን አደረገ ነው የሚለው? ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን የሚለው ጌታችን መድኃኒታችን የእኛን ስጋ ይዞ ከፍ ከፍ አለ። ከዚያ በኋላ ምንድን ነው የሚለው? ከአባቱ ቀኝ አስቀመጠው ይላል። እንግዲህ ይህ ስጋችን ከአባታችን ጎን ተቀምጧል ማለት ነው። ቀኝና ግራ የሚለውን ስናይ ግን አንድ ልናስተውለው ደግሞ የሚገባለን። ቀኝ የሚለው የእሱ የአምላካችን የደስታ ቦታ ማለት ነው። ቀኝና ግራ የሚለውን ካየን እንደኛ ከሆነ በግራ የተቀመጠም በቀኝ የተቀመጠም ከአምላክ እኩል ነው አይደለም። እንደዚህ ብላችሁ እንዳታዩ። ቀኝ የሚባለው የእሱ ቦታ ቅዱስ የሆነው ከእሱ ጋር ከአብ ጋር ያስቀመጠን ቦታ ቀኝ ይባላል። ግራ የሚባለው ደግሞ ያ የፍርድ የጨለማ ቦታ ማለት ነው። ቀኝ ግራ የሚለውን ግን ስታዩት አይ ከጌታ ግራ ተቀመጥኩ ምን ችግር አለ የሚሉ ሰዎች ሊኖሩ ይችላሉ። አይደለም። ቀኝ ሲባል የአምላካችን ቅዱስ ቦታ የተለየ ማለት መብላት፣ መጠጣት፣ መተኛት፣ መታመም የሌለበት ቦታ ሕያው ሆነን የምናመሰግንበት ቅዱስ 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 እያልን ምግባችን መጠጣችን ምስጋና የሆነበት ቦታ ነው። በአባቱ ቀኝ አስቀመጠው ይላል። እኛ የእኛ ስጋ ተቀመጠ በማን? በኢየሱስ ክርስቶስ። እንግዲህ ይህን ቃል ስናይ ሁላችንም የት ነው የተቀመጥን ብላችኋል? ከየት ነው ያላችሁ? አሁን ስጋችን የት ነው ያለ? ከአብ ጋር በቀኝ ተቀምጠናል። ነገር ግን አሁን የምንሰራው ከአብ ጋር የሚያስቀምጠን ይመስላችኋል? እና ይሄን ነው መገንዘብ ያለባችሁ። አሁን ግን ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ በአብ ቀኝ ተቀምጣችኋል የሚለን እና ይህን ግን ያደረጉ ሁላቸው በአባት ቀኝ ይቀመጣሉ። ይህ ስጋችን እንግዲህ እግዚአብሔር ይመስገን በአባታችን ቀኝ ተቀምጧል ማለት ነው። ይህ የምናየው ስጋ ሐዋርያው ቅዱስ ጳውሎስ ግን ይሄን የተለየውን ይሄን የለበስነው የመከራ ስጋ አይደለም። የማይበሰብሰው የሚበሰብሰው የማይበሰብሰውን ይለብሳል ይላል። የማይበሰብሰውን ለብሰን እንደ እግዚአብሔር እንዳየነው ሲያርግ እንዳየነው እንደዚያ ነጭ ልብስ ለብሰን ይህ ተለውጦ ይህ እንደ ልብስ አውልቀን ትተን ሌላ ጸጋ የሆነ ከእሱ ጋር የሚያስቀምጠን ክብር ለብሰን እንነሳለን። ያ ነው ሐዋርያው ቅዱስ ጳውሎስ በአብ ቀኝ ተቀምጣችኋል የሚለን። ጌታችን መድኃኒታችን ኢየሱስ ክርስቶስ አረገ፣ ተነሳ፣ ሞተ ስንል በእኛ ስጋ ያለውን የእኛን ሕይወት ነው። የእኛን ሕይወት ነው። ሞተን አንቀርም። ክርስቶስ ተነስቶልናል፣ እኛም እንነሳለን። ከሞትን በኋላ ከተነሳን ምን እንሆናለን? እናርጋለን። ከአባቱ ቀኝ ጋር እንቀመጣለን። ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ ጋር አብረን እንቀመጣለን ማለት ነው። እግዚአብሔር ይመስገን። ይህን ላደረገልን፣ ይህን ለሰራልን፣ ይህን ክብር ለሰጠን ክብርና ምስጋና ለእሱ ይሁን። ነገር ግን የሚለው ምንድነው? ያመነ ነው የሚለው። መጠመቅ ሁላችንም ተጠምቀናል። ያመነ ነው የሚለው። ያመነ እነዚህ ምልክቶች ይከተሉታል። ክፉ የማይናገር፣ እባብ የሆነ፣ እንደ እባብ ስስት የሆነ ወይም ደግሞ የለሰለሰ አእምሮ ሳይሆን ክፉ እየተናገረ ወይም ደግሞ እንደ እባብ ለስላሳ ሆኖ አእምሮ ግን ክፉ የሚናገር ያ የእግዚአብሔርን ክብር አያይም። እንደ እባብ የሆነውን ያን ክፉ የሆነውን አእምሮ ገታችሁ እዛችሁ ቀኝ ትቀመጣላችሁ ነው። እንደገና ደግሞ የእግዚአብሔርን ክብር ካያችሁ፣ በአብ ቀኝ የተቀመጠውን ያን የወንጌሉን ጸጋ ካገኛችሁ፣ የታመመ ቢኖር እንኳን እጃችሁን ብትጭኑበት ምን ትሆናላችሁ? ምን ይሆናል የሚለው ይፈወሳል። እስቲ ሁላችንም እንዲያው ከልባችን ላይ እጃችን ጣል ብናረገ እንፈወሳለን። እንኳን ከሰው ላይ ምን ስለጎደለን ነው? ስላላረግን ነው። ከእሱ ጋር አብረን ስላልወጣን፣ አእምሯችን ከምድር ስላለ ነው። ስለዚህ ሁላችንም ማመን ያስፈልጋል። ማመን ሲባል እንግዲህ ልክ ነው፣ እኔ እኮ አምናለሁ፣ እኔ እኮ ተጠምቄያለሁ የሚለው አይደለም። ደግሞ ብዙ ጊዜ በቤተ ክርስቲያን መመላለስ፣ ነጠላ ለብሰን መመላለስ ወይም ደግሞ ሁልጊዜ በመሄድ ከልባችን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ይህን መላልሶ የሚነግራቸው ለምንድን ነው? በሕይወቱ ያያቸው ሕይወታቸው ተቀያያሪ ስለሆነ የሰው ልጅ ምን መያዝ እንዳለበት ሲነግራቸው ነው። ዛሬም ንቁና ተነሱ እያለ ሲነግራቸው ተኝተው ወይም ደግሞ ወደ ሌላ ሀሳብ ሄደው ስለሚያቸው ያመነ ይላል። እመኑብኝ ነው የሚለው። የምሰራውን እመኑብኝ፣ ማረጋችሁን በአብ ቀኝ መቀመጣችሁን እመኑ ነው የሚለው። እኛ ዛሬ ብዙዎቻችን እኮ በአብ ቀኝ ተቀምጠናል ብንል እንዴት እዚህ ቁጭ ብዬ እንዴት እንዲህ ትላለህ ልትሉ ትችላል። ይሄ ነው። ይህን ማመን ያስፈልጋል። ከእግዚአብሔር አብ ቀኝ ተቀምጠናል። ከእግዚአብሔር አብ ቀኝ ተቀምጠናል አይደል? ሁላችሁም ይህን ታምናላችሁ? ታምናላችሁ? እንዴት ታምናላችሁ? ልናምን የሚገባው ከአብ ቀኝ መቀመጣችንን በምንድን ነው ስታል ምልክቶች ነው የሚከተሉ። እነሱ ከሌሉን እኛ በእግዚአብሔር አብ ቀኝ አልተቀመጥንም። ምን ማለት ነው? ወንድምህን የማትወድ፣ ወንድምህን ይቅር የማትል፣ ቤተሰብን የማታከብር፣ እንደገና ደግሞ የእግዚአብሔርን ክብር በአፍ የማትናገር ከሆነ ምልክቶች የሉህም። በእግዚአብሔር አብ መቀመጥክን እና አንተ እሱ ጎን መቀመጥክን አልገለጽክም ወይም ደግሞ የለህም ማለት ነው። ስለዚህ ወንድሞች፣ እህቶች፣ አባቶች ዛሬ ብዙ ጊዜ ሐሳባችን የተቀየረው ለዚህ ነው። እግዚአብሔር አብ አስቀምጫቸዋለሁ እኔ ጎን ሲለን እኛ ደግሞ አልቀመጥም እንላለን። ምን ማለት ነው? ልክ ነው። አንድ ባለጸጋ ወይም ደግሞ አንድ ንጉሥ ኑ ከኔ እዚያ አጠገብ ተቀመጥ ሲለን በጣም ደስ ይለናል። በጣም እግዚአብሔር አብ ግን ከዚህ የበለጠውን በአብ ቀኝ ተቀመጡ ነው ያለ። ነገር ግን ማመን ያስፈልጋል። እምነታችን ምንድን ነው? የእምነታችን ጉዳይ ነው። ስለዚህ በአሁኑ ሰዓት እኮ የሚገርማችሁ ነገር ከወንድምህ ጋር እንኳን ታረቅ ሲል ኧረ እሱ ጋር ይሄ ነው ከአብ ጋር የሚያስቀምጠን፣ ከአብ ጋር መቀመጥ የለም። እና እግዚአብሔር አምላካችን ከአብ ጋር ተቀምጠናል። እግዚአብሔር መንፈስ ቅዱስ እኛን አክብሮናል። እግዚአብሔር መንፈስ ቅዱስ በየቋንቋው እንድንነጋገር ጸጋን ሰጥቶናል። እግዚአብሔር መንፈስ ቅዱስ የታመሙትን እንድንፈውስ ጸጋ ሰጥቶናል። እግዚአብሔር መንፈስ ቅዱስ እንድንከብር ጸጋን ሰጥቶናል። ነገር ግን ያን በከንቱ የተቀበልነውን ጸጋ በጉልበታችን፣ በሀብታችን ወይም ደግሞ በስልጣናችን እናገኘዋለን ብለን እንዳናምን ያስፈልጋል። ሁሉ የተሰጠን በምንድን ነው? በከንቱ። በጸጋ ማለት ምንድን ነው? በከንቱ ያለ ዋጋ ያለ ምንም ድካም የተሰጠን፣ የእኛ ድካም ያድን አይደለም። ስለዚህ እግዚአብሔር አምላካችን አረገ በቀኝ በአባቱ ቀኝ ተቀመጠ ስንል የእኛ ስጋ መቀመጡን ነው የሚያሳይ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ቀኝና ግራ ኋላና ደረት የላቸውም። ለምሳሌ አንድ እሳት አንድ ጧፍ አብርታችሁ ፊቱ የት ነው፣ ኋላው የት ነው፣ ጀርባው የት ነው፣ ወይም ደግሞ ግንባር ብትሉ ማንም ይለኝ። ልክ የእግዚአብሔር አብ፣ የእግዚአብሔር ወልድ፣ የእግዚአብሔር መንፈስ ቅዱስ ሁኔታቸው እንደዚህ ነው። በዚህ በቀላሉ ልንመስለው ይችላል። ስለዚህ በቀኝ ተቀመጠ ሲል የእኛን ስጋ ማክበሩን፣ የእኛ ስጋ መቀመጡን፣ ያ የወደቀ በአዳምና በሔዋን የተፈረደበት በዚያ በክርስቶስ ደም መፍሰስ ሄደን መቀመጣችንን የሚያሳይ ነው። እግዚአብሔር አምላካችን ይህን ላደረገልን ጸጋ ክብርና ምስጋና ለእሱ ይሁን። ያስተማረን የመከረን አምላካችን እግዚአብሔር አምላካችን በዚህ ሰዓት ስላደረሰን።